የታሰሩት ይፈቱ። እንደዚህ እስረኛ በጣም በበዛበት ጊዜ ስለ እስረኞች ማውራት ትንሽ ግራ የሚያጋባ ሊሆን ይችላል። ያው ሀሳቤን እስከ ማብራራ ድረስ ማለት ነው። ምክንያቱም አንዱ ቃሊቲ ታስሯል፣ አንዱ ቂሊንጦ ታስሯል፣ አንዱ ሸዋሮቢት ነው ያለው፣ ማዕከላዊን እንጃ፣ አንዱ ያለበት በየጎራው ታስሯል። እነዚህ ሰዎች በአካል የታሰሩ ናቸው። ይሄ እንዳለ ሆኖ በአእምሮ የታሰረ ደግሞ አለ፣ በህሊና የታሰረ ደግሞ አለ፣ በገዛ ምኞቱ በፈቃዱ የታሰረ አለ፣ በፈተናዎች ደግሞ የታሰረ አለ። በአንጻሩ በአካል ታስረው እንደዚህ ታስረው ግን በህሊና ህሊናቸው የተፈታላቸው በአእምሮ የተፈቱ ደግሞ ብዙ አሉ። አንድ ምሳሌ እናመጣለን። ራእየ ዮሐንስ የተባለውን ግሩም ድንቅ መጽሐፍ ሲጽፍ ቅዱስ ዮሐንስ ወልደ ነጎድጓድ ፍጥሞ ደሴት እስር ቤት ውስጥ ሆኖ ነው የጻፈው። እንግዲህ እንደምታውቁት የዮሐንስ ራእይ ዓለም ከመፈጠሩ አስቀድሞ ብዙ ዘመን ወደኋላ ሄዶ እንደገና ደግሞ ይህ ዓለም ካለፈ በኋላ ወደፊት በጣም ብዙ ገና ወዳልኖርንበት የሚቀጥለው ትውልድም ወዳልኖረበት ዘመን ብዙ ዘመን ቀደም ብሎ ሄዶ ተሻግሮ ምስጢራትን የመረመረበት የሆነውንም የሚሆነውንም ያየበት ነው። ስለ ዓለም አፈጣጠር የተወሰነ ነገር ሰዎች መላምት ሊሰጡ ይችላሉ። ነገር ግን በምንም ተአምር ዓለም ከመፈጠሩ አስቀድሞ ስላለው ነገር መናገር የቻለ የለም። ቅዱስ ዮሐንስ ግን ያንን አድርጓል። ይሄንን ሁሉ መናገር የቻለ ያልመጣውንም እንደሆነ አድርጎ መመርመር መርምሮ መግለጽ የቻለ ምን አይምሮ ነው? ይህን የተናገረ አይምሮ ምን ይረቅ ምን ይደንቅ። ስለዚህ የአካል መታሰር ብቻ አይደለም ሰውን የሚጎዳው። ማለት የአካል መታሰር ሰው ተንቀሳቅሶ እንዳይሰራ እንዳይዘዋወር እንደሚያደርገው የስነ ልቦናም ተጽዕኖ እንደሚያደርስበት የምንክደው ነገር አይደለም። ይሁን እንጂ የአእምሮ መታሰር የህሊና መታሰር ግን ከዚያ በጣም ይብሳል። የአንድ ሰው የግለሰብ ሲሆን ብዙ ላይታወቅ ይችላል። በትውልድ ደረጃ በ generation ደረጃ ሲሆን ግን በጣም አደገኛ ነው። በጣም ብዙ ምክንያቶች ልንጠቅስ እንችላለን። የማህበራዊ ሚዲያው ተጽዕኖ ነው፣ ወይም የመደበኛው traditional ሚዲያው ተጽዕኖ ነው፣ የፖለቲካው ነው፣ የመጥፎ የብልግና ፊልሞቹ ነው፣ የምኑ ነው፣ የመንግስት አስተዳደር ነው፣ የነገሌ ነው፣ ብዙ ማለት እንችላለን። እነዛን ሁሉ ግን አሁን አላነሳም። እያንዳንዳቸው የራሳቸው የሆነ ድርሻ ስላላቸው፣ ነገር ግን እስኪ አንዱ ከነዚህ ውስጥ መጽሐፍት ያለማንበብ ጉዳይ ወይም ደግሞ ከመጽሐፍ ንባብ ጋር ያለን ተዛምዶ ወይም ፍቺ የተወሰነ ነገር ማንሳት የሚገባ ይመስለኛል። በነገራችን ላይ ስንት መጽሐፍ አንብባችኋል በዚህ ዓመት? 100፣ 50፣ 20፣ 10፣ 5፣ 4፣ 3፣ 2፣ 1፣ ምንም። እሺ እሱን ተውት። እቤታችሁ ስንት መጽሐፍ አላችሁ? 1500፣ 200፣ 100፣ 50፣ 40፣ 30፣ 20፣ 10፣ 5፣ ምንም። ጥሩ። ብዙዎቻችን መጽሐፍትን ገዝተን እናስቀምጣለን። እንደው ጠንካራ ከሆንን የብዙዎቻችን ልምድ ስናየው ማለት ነው። ጎበዝ ከሆንን የሆነ ጊዜ ላይ እንገዛውና አንድ ዙር እናነበዋለን፣ እናስቀምጠዋለን። ካልሆነ ግን የአብዛኛው ሰው ልማድ ምንድን ነው? መጽሐፉን ይገዛል፣ ያነባል። ጊዜ ሲኖረኝ የሆነ ጊዜ ያነበዋለሁ ብሎ ያስባል። ወይም ደግሞ እኔ ባላነበው እንኳን ይገዛ ጥሩ ነው፣ ሌላ ሰው ያነበዋል፣ ወይ ደግሞ ልጆቼ ያነቡታል፣ ልጆቼ ወደፊት ያነቡታል ብለን እናስባለን። ይሄ በጎ ሀሳብ ስለሆነ የሚነቀፍ አይደለም። ነገር ግን በአንድ ጎን ስናየው መጽሐፍቱ እኛ ቤት ባይገቡ ኖሮ ምን ይሆኑ ነበር የሚለውን ደግሞ እናስብ። እነዚህ መጽሐፍት እቤታችን ገዝተን አስቀመጥናቸው ማለት አገልግሎት ላይ እንዳይውሉ እያደረግናቸው ነው ማለት ነው። መጽሐፍቱ ከነ እውቀታቸው ከነ ያዙት ነገር ቤት እያስቀመጥን ነው ማለት ነው። ስለዚህ እኛ ራሳችን መጽሐፍትን የምናግት መጽሐፍትን የምናስር ሆነናል ማለት ነው። እንደምታውቁት መጽሐፍት እንበልና ለምሳሌ አንድ ትልቅ ታዋቂ ምሁር እውቀቱን በቃል የሚነግራቸውንና በመጽሐፍ የጻፈውን መጽሐፉን ስታነቡ እኩል ክህሎት፣ እኩል እውቀት፣ እኩል ብስለት አታገኙም። ለምንድን ነው? ሰው መጽሐፍን ሲጽፍ ከሚናገረው የበለጠ ይጠነቀቃል። እንበልና አንድ አንቀጽ ወይም አንድ paragraph ስትጽፉ እና አንድ paragraph ስትናገሩ እኩል ጊዜ አይወስድባችሁ። መናገር ስለሚያፈጥን ብቻ አይደለም። ሰው ሲጽፍ አንድ ቃል ሳይቀር ስርዓተ ነጥብ ሳይቀር ይጠነቅቃል፣ ይጠነቀቃል። ስለዚህ መጽሐፍት የአእምሮ ጭማቂ ናቸው ማለት ነው። በተጨማሪም ደግሞ ሰው የጻፈውን ነገር ተመልሶ የማየት እድል፣ በኋላ የጻፈውና በፊት የጻፈውን የማወዳደር ከዛ የማጥራት ነገር ይኖራል። እነዚህ የምናያቸው መጽሐፍት ሁሉ የአእምሮ ጭማቂዎች ናቸው። እነዚህን ነው አሁን ቤታችን አግተን ያለነው ማለት ነው። ደግሞ አንድ ሌላ ምሳሌ እናንሳ እስኪ። በረከቱ ይደርብና ቅዱስ ያሬድ ከምድር አልፎ ወደ ሰማየ ሰማያት ሄዶ የመላእክትን ዝማሬ አይቷል። ያየውን ቃሉን እንደገና ደግሞ ዜማውን ደግሞ በምልክት አስቀምጦልናል። እንደው አያርገውና አልሆነም በመሰረቱም እንጂ ቅዱስ ያሬድ እነዚያን ባይጽፍ ኖሮ ወይም የቅዱስ ያሬድን መጽሐፍት ዛሬ ማግኘት ባይቻል ኖሮ ሊቃውንት የዛሬ ሊቃውንትና ቅዱስ ያሬድ በምን ይገናኙ ነበር? አስቡት። ጽሁፉ በምንም መልክ እንደው ተገኘ እንኳን ቢባል ዜማው ግን በምን ያገኙት ነበር? እጅግ በጣም ከባድ ነው። ተመልከቱ። ስለዚህ መጻሕፍት የቀደሙትንና የአሁኖቹን የሚያገናኝ ነው። ቅዱስ ጊዮርጊስ ዘጋስጫ ለእመቤታችን ያለውን ፍቅር፣ በወቅቱ ለነበሩት ለሚከተሉት ለምእመናኑ ያለው ርኅራሄ፣ ለንጉሱም ሳይቀር ለጨካኙ ንጉስ ሳይቀር የነበረው ፍቅርና ርኅራሄ አዘኔታ መጽሐፍቱን ባናይ፣ መጽሐፈ ምስጢርን ባናነብ፣ መጽሐፈ ሰዓታትን ባናይ፣ አርጋኖንን ባናይ፣ ውዳሴ መስቀልን ሌሎችንም መጽሐፍቱን ባናይ በምን እንገናኝ ነበር እኛና ቅዱስ ጊዮርጊስ ዘጋስጫ ሌሎችም አባቶቻችን። ስለዚህ የቀድሞ አባቶችና አሁን ያለው ትውልድ የሚገናኙበት ነው። መጽሐፍት link የሚፈጥሩ ድልድዮች ናቸው፣ ትይይዝ ናቸው፣ መስመር የሚፈጥሩ ትይይዞች ናቸው መጽሐፍት። አሁን የተፈጠረው ክፍተትም ይሄ ይመስለኛል። በዚህ ረገድ እንግሊዝ፣ ኔዘርላንድ፣ ጣሊያንም ጀርመንም ሌሎችም አገራት እጅግ በጣም ብዙ ጥፋት አድርሰዋል። በዚህ ረገድ ኢትዮጵያዊው የአሁኑ ትውልድ ከቀድሞ አባቶቹ ጋር እንዳይገናኝ፣ የአባቶቹን አእምሮ እንዳያነብ፣ የአባቶቹን አእምሮ እንዳይረዳ መጽሐፍቱን ዘርፈው ወስደዋል። አንዱ የተፈጠረው ክፍተትም በዚህ ምክንያት ይመስለኛል፣ ሌሎች ምክንያቶች እንዳሉ ሆነው ማለት ነው። ስለዚህ አፄ ምኒልክን የማያውቅ፣ አፄ ምኒልክን የሚሳደብ፣ አፄ ዮሐንስን የሚሳደብ፣ አብርሃ ወአጽብሃን የሚሳደብ፣ አፄ ኃይለሥላሴን የሚሳደብ፣ ንጉሥ ቴዎድሮስን የሚሳደብ፣ ሌሎችም የቀድሞ አባቶቹን አጥንታቸውንም ደማቸውንም የሰውለትን ያኮሩትን ትውልድን የሚሳደብ ትውልድ እንዲፈጠር፣ አባቶቹን የሚንቅ እንዲፈጠር በሌላ ሊያሸንፉት ያልቻሉትን በዚህ መልክ ጎድተውታል። ስለዚህ መጽሐፍት አገድን ማለት አንድ መስመር እየቆረጥን እንደሆነ ማወቅ ያስፈልጋል። ስለዚህ ከአሁን ወዲህ መጽሐፍትን መፍታት የሚገባን ይመስለኛል። በነገራችን ላይ መጽሐፍት የሚያገናኙት የቀደመውና የሚመጣውን ብቻ አይደለም፣ አንድ ላይ ያለውንም ጭምር ነው። ለምሳሌ አልማዝና አበበ ሁለቱም ተመሳሳይ መጽሐፍት አነበቡ እንበልና እንደው ተአምረ ማርያምን ሁሌ ይሰማሉ ወይም ያነባሉ ብለን እናስብ። እነዚህ ሰዎች በእመቤታችን ተአምር ዙሪያ ላይ ተመሳሳይ አስተሳሰብ ይኖራቸዋል። ወይም ከዚህ ወጣ ብለን እንደው ሌሎችንም መጽሐፍ የሳይንሱን ምኑን ምንበልና ወይም ከልብ ወለድም አንዱ ፍቅር እስከ መቃብርን አንብበዋል ብለን ብናስብ በወቅቱ በነበሩት በመጽሐፍ ውስጥ በነበሩት መቼቶች ዙሪያ ተመሳሳይ አስተሳሰብ ይኖራቸዋል። ግን ሁለት መጽሐፍት ቢያነቡስ፣ 10 መጽሐፍት ቢያነቡስ፣ እነዚህ ሁለቱም ሰዎች አንድ አይነት 10 መጽሐፍ ቢያነቡስ፣ 100 ሰዎች ቢያነቡስ አሰባችሁት? ያግባባሉ መጽሐፍት ማለት ነው። ስለዚህ ብዙ መጽሐፍትን ሰው ባነበበ ቁጥር በማህበረሰብ ደረጃ አስተሳሰብን ያቀራርባል ማለት ነው።
ስለዚህ መጽሐፍትን ከዛሬ ጀምሮ ብንፈታ፣ በየቤታችን ያሰርናቸውን መጽሐፍት ብንፈታ ነው። ሀሳቡ ግልጽና አጭር ስለሆነ እንዴት ወደሚለው መሄዱ የሚሻል ይመስለኛል። ያው እንዲህ አድርጉ እንዲህ አድርጉ ለማለት ይከብዳል። ሁላችሁም ታውቁታላችሁ። በየቤታችሁ ያሉት መጽሐፍትን በውሰትም በሉት፣ በስጦታም በሉት፣ በኪራይም በሉት፣ በሽያጭም በሉት፣ በምንም መልክ የሚያነብ ሰው እንዲያገኘው ማድረግ ነው። Library እየሄዳችሁ፣ ገበያ እየሄዳችሁ በተለያየ መልክ ያንን ብታደርጉ አንደኛ። ሁለተኛ ግን ምናልባት ዘመቻችንን መቀላቀል የምትፈልጉ ካላችሁ የታሰሩት ይፈቱ የሚል መጽሐፍትን የማስፈታት ዘመቻ ጀምረናል። ይሄ ፕሮጀክት ለ6 ወር የሚቆይ ነው። Online platform አለ። ቤታችን ያሉ መጽሐፍትን የምንመዘግብበት። ትይይዙን link ኡን በዚህ ቪዲዮ description ከታች አስቀምጨዋለሁ። ትገቡና ምን ታደርጋላችሁ? የተቀመጡ መጽሐፍት ካሏችሁ አድራሻችሁንና የመጽሐፍቶቹን detail ስለ መጽሐፍቱ ትጽፉልናላችሁ። እነዚያን ዝርዝሮች በሙሉ ከወሰድን በኋላ በዚህ ቻናል፣ በፌስቡክ ገጽም፣ በሌሎችም platform ኦች avail እናደርጋለን ለሚፈልጉ ሰዎች። እነዚያን መጽሐፍት የሚፈልጉ ሰዎች ሲኖሩ እናንተን አግኝተው እንዲያነጋግሯችሁ ይሆናል። በሶስት አይነት መንገድ ማስተላለፍ ትችላላችሁ ማለት ነው። በሽያጭ፣ በውሰት፣ እንደዚሁም ደግሞ በስጦታ። የምትሰጡት መጽሐፍት ከሌላችሁስ መቀበል የምትፈልጉ ከሆነም እንደዚሁ መመዝገቢያ አዘጋጅተናል። ስለምትፈልጉት መጽሐፍ ዝርዝር ትጽፋላችሁ። ያ ያለው ሰው ሲኖር እንዲያገኛችሁ እናደርጋለን ማለት ነው። ስለዚህ መጽሐፍቱ ከሚታሰሩ ከፈላጊዎቻቸው ጋራ የማገናኘት ስራ እንሰራለን እንደ እግዚአብሔር ፈቃድ ማለት ነው። እንዳልኳችሁ ትይይዙ ከታች አለ፣ ያንን ማግኘት ትችላላችሁ። ሌሎች ሰዎችም እንዲያገኙት አድርጉ ባካችሁ። የተወሰኑ ደንቦች አሉ በዚሁ አጋጣሚ መናገር የምፈልገው። አንደኛ፣ በአንድ ጊዜ ከ3 መጽሐፍት በላይ ማዘዋወር አይቻልም። ይሄ የሆነበት ሁለት ምክንያት አለ። አንዱ ከአንዱ እስር ወጥተው ወደ ሌላ እስር እንዳይሄዱ ነው። በአንድ ጊዜ ሰው ከ3 በላይ ያነባል ብለን ስለማንገምት 3 መጽሐፍትን በአንዴ ከወሰደ በቂ ነው። ከዚያ በላይ ከሆነ ግን ቤቱ ወስዶ ያስቀምጠዋል ብለን ስላሰብን ከእስር ወደ እስር እንዳይሆን ነው አንደኛው ምክንያት። ሁለተኛው ምክንያት ግን በሽያጭም በውሰትም ቅድም እንዳልኳችሁ በስጦታ ማስተላለፍ ስለሚቻል ገደብ ከሌለበት ነጋዴዎች ገብተው የተቀመጡ መጽሐፍቶቻቸውን በገፍ እንሽጥ ብለው platform ኡን የንግድ እንዳያደርጉት፣ ከበጎ አድራጎት ወደ ንግድ እንዳይለወጥብን በዚህ ምክንያት በአንዴ ከ3 በላይ ማስተላለፍ እንዳይቻል አድርገናል ማለት ነው። ወደፊት ሁኔታውን እያየን ልናሳንሰውም ልንጨምረውም እንችላለን። አሁን የሙከራ ፕሮጀክት ስለሆነ። ሁለተኛው editorial board አለ። በ editorial board ኡ አማካኝነት ታይተው ለትውልድ ጠቀሜታ የሌላቸው፣ ያው ታውቃላችሁ፣ ዝርዝሩን ለእናንተ መንገር አያስፈልግም። ጥሩ ያልሆኑ መጽሐፍት ይኖራሉ። እነዚያን በዚህ platform በእኛ ፕሮጀክት አማካኝነት እንዳይዘዋወሩ አግደናል ማለት ነው። ይህ የሚሆነው ያው ትውልድን እንዳይበክሉ ለመጠበቅ ያህል ነው። ለበጎ ያሰብነው ወደ መጥፎ እንዳይለወጥብን ነው። ሶስተኛው ደንብ ያው እዩት፣ እዛ ላይ እንግዲህ በአድራሻችን መገኘት ተሳትፎ ማድረግ ነው። እንደነገርኳችሁ ቢያንስ ባለን አጋጣሚ ለማገልገል ያህል፣ ማህበረሰባችንን ለማገልገል ያህል ነው። ከዚህ የተለየ ምንም ዓላማ የሌለው፣ ምንም monetary purpose የሌለው አገልግሎት ስለሆነ በተቻለ መጠን ሁላችሁ ብትሳተፉ፣ ያልሰሙ እንዲሰሙ ብታደርጉ፣ ይህንን ቪዲዮ share ብታደርጉ ወይ ደግሞ link ኡን ትይዙን ሊሳተፉ ይችላሉ ለምትሏቸው ሰዎች ብታደርሱልን እና ብዙ ሰው ቢሳተፍ ሰፋ ያለ ፕሮጀክት ብናደርገው፣ ሀሳቦች ሌሎችንም ካሉ አምጥታችሁ ሰፋ ብናደርገው ለማለት ያህል ነው። ስለዚህ ዛሬ ጥር 1 2013 ዓመተ ምህረት የጥር ልደታ ጀምሮ ፕሮጀክቱ በይፋ launch አድርገነዋል፣ ጀምረነዋል ማለት ነው። ከዛሬ ቀን ጀምሮ link ውስጥ እየገባችሁ ማስተላለፍም የሚመጡትንም መቀበል ትችላላችሁ። በተለይ ግን ገና እየጀመርን ስለሆነ ሀሳቦች በዚህ ጊዜ በጣም ይጠቅሙናል፣ ያስፈልጉናል እና ሀሳቦች ካሏችሁ አምጡና ፕሮጀክቱን እንድናሰፋው ይሆን ለማለት ነው። 16 ደቂቃ ያህል በጥሞና በአትኩሮት አዳምጣችሁኛል። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።